አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ እህት ወንድሞቼ እንዴት ናችሁ? ደህና ናችሁ? እኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እናንተ እንዴት ናችሁ? ዛሬ የሆነ መድኃኒት አግኝቼ እኔ የተጠቀምኩበትን ላሳያችሁ መጥቻለሁ ማለት ነው። እናንተም ደግሞ በትክክል አዳምጡኝና ያንን መድኃኒት ልትጠቀሙበት ትችላላችሁ ብዬ መጥቼላችኋለሁ። እኔ የአንጀት ቁስለት ነበረብኝ ማለት ነው። የአንጀት ቁስለት በጣም ያመኝ ነበረ። ብዙ ሐኪም ቤት ሄጃለሁ፣ ብዙ መድኃኒት ወስጃለሁ። ያለፈው ረመዳን አንድ ኪስ መድኃኒት ነው የተሰጠኝ። እሱን ሁሉ ነው የጨረስኩት። አልሐምዱሊላ አሁን ደህና ነኝ። ያው ሙሉ ለሙሉ ተወኝ ባልልም ለውጥ አለው። አሁን YouTube ገብቼ YouTube ዝም ብዬ ሳይ የሆነ ሰውዬ ይሄንን እየሰራ አየሁት ማለት ነው። እየሰራ አየሁት። እስቲ ቆይ እኔም ልጠቀምበት ብዬ ልክ እሱ እንደሰራው እኔም ተጠቀምኩበት ማለት ነው። አሁን ለ10 ቀን ተጠቀሚበት ነው ያለኝ። ለ10 ቀን ተጠቀምኩበት። አሁን ድራሹ ድራሹ ጠፋ። አልሐምዱሊላ አሁን በጣም ደህና ነኝ። ምግብ ይርበኛል። በፊት አይርበኝም ነበረ። እበላለሁ፣ በልቼም ይሰራል። አልሐምዱሊላ በጣም ደህና ነኝ አሁን። እና እናንተም እህት ወንድሞቼ የዚህ አይነት ችግር ያለባቸው እንድትጠቀሙበት ብቻ ስለምፈልግ አምጥቼላችኋለሁ ማለት ነው። አሁን በትክክል ወደ አሰራሩ እንሄዳለን። በደንብ አዳምጡኝ ማለት ነው። ይሄ እርድ ነው፣ የተፈጨ እርድ። ይሄ ደግሞ ጥቁር አዝሙድ ነው የምንለው ወይም ደግሞ ቁንዶ በርበሬ ነው ማለት ነው። ይሄ ደግሞ ማር ነው። ማር እኔ ትክክለኛው ማር ነው ማለት ነው። ይሄ ደግሞ 3 ሀባ ወይም 3 ፍሬ ነጭ ሽንኩርት ልጠሽ አዘጋጂ ብሎኛል። ይሄው አዘጋጅቻለሁ ማለት ነው። ይሄ ደግሞ እንትን ነው፣ ዝንጅብል ነው። ልጨዋለሁ፣ አጥቤ አስተካክዬ ነው ያመጣሁት ማለት ነው። ይሄ ደግሞ ማንኪያ የምንለካበት ነው ማለት ነው። አሁን ወደ አሰራሩ እንሂድ ማለት ነው። እሺ፣ አሁን መጀመሪያ ነጭ ሽንኩርቱን እንከትፈዋለን። እኔ ጎረድ ጎረድ ነው የምናደርገው። ይሄ ዝንጅብሉንም እንደዛ ጎረድ አራት ማዕዘን አድርገን እንቆርጠዋለን። እንደዚህ አድርገን ቆርጠዋለን ማለት ነው። ይሄው እንወስደዋለን። ከዛ እርዱን እንጨምራለን ማለት ነው። በዚህ ማንኪያ አንድ ማንኪያ የሻይ ማንኪያ ማለት ነው። አንድ የሻይ ማንኪያ ጨመርኩ። ከዛም ደግሞ ይሄንን ቁንዶ በርበሬ ደግሞ በትንሿ ነው የምናደርገው፣ ብዙ አናደርግም። በዚች ማለት ነው። በዚች ግማሽ እናደርጋለን፣ ግማሽ እናደርጋለን። ማር ደግሞ ማር ነው። በዚች ማንኪያ አንድ ሙሉ እናደርጋለን። ከሌለም ችግር የለውም። ከሌለም እንደዚሁ ማፍላት ይቻላል። ችግር የለውም። ይህንን እናደርጋለን ማለት ነው። ከዛ ወደ ድስታችን እናደርግና ለስንት ደቂቃ ነው የምንቀቅለው ወይም የምናፈላው? ለ10 ደቂቃ ወይም ደግሞ ይሄን ማለት ነው።
ውሃ ደግሞ ቆይ ላምጣ ውሃ። ውሃ በዚህ ሙሉውን ይሄንን ሙሉውን ማለት ነው ሙሉ እናደርገዋለን። እናደርግና ስንት ደቂቃ እንቀቅለዋለን? 10 ደቂቃ ወይም 8 ደቂቃ። 10 ደቂቃ ቢሆን ቆንጆ ነው። እሺ ውዶቼ፣ እቺ ደግሞ ሌሙን ነች። ሌሙኗን ላጥገን አንድ ሌሙን ማለት ነው። አንድ ድፍኑን እናደርገዋለን። እሱ ሁለት ነው ያደረገው። ይሄ ደግሞ ትልቅ ስለሆነ አንድ ይበቃናል። አንድ ሌሙን ይበቃናል። ትልቅ ነው ይሄ። አሁን 10 ደቂቃ ጠብቀን አሳያችኋለሁ። እሺ አሁን ደርሶልናል ማለት ነው። ያው 10 ደቂቃ ነው የቀቀልኩት። 10 ደቂቃ ቀቅላችሁ 8ም ትችላላችሁ። 10 10 ቢሆን ቆንጆ ነው። ትንሽ መዝመዝ ያደርገዋል። 10 ደቂቃ ቀቀልኩት ማለት ነው። አሁን እንትን ማጥለያ እናመጣና ይሄ ማጥለያ እናስቀምጣለን ማለት ነው። አሁን እናጠለዋለን ማለት ነው። ይታያችኋል፣ ይታያል። ይሄ ተቀቅሎ እንዴት እንደሚያምር እና ይሄው አሁን አጠለዋለሁ ማለት ነው። አጠለልኩት። አሁን ጠለለ ቆንጆ ሆኖ ማለት ነው። አሁን እችን ቀዝቀዝ ስትል እናንተ ደግሞ ከፈለጋችሁ እንትን ምንድነው ማር አርጉ ብያችኋለሁ። ማር አንድ ማንኪያ ማር ማድረግ ትችላላችሁ። ካልፈለጋችሁም ችግር የለውም። ለይሙኑ ሲቀቀል እንዴት እንደሚጥም ደስ የሚል ቃና አለው፣ ይጣፍጣልም እና አትፍሩ። ሁል ቀን ጧት ጧት በባዶ ሆዳችሁ ይሄን ጠጡ። በባዶ ሆዳችሁ ነው የሚጠጣው። 10 ደቂቃ ትቀቅሉታላችሁ። ሁሉንም ከጨማመራችሁ በኋላ በባዶ ሆዳችሁ ጥልል አድርጋችሁ በሰፋ በማጥለያ ጠጡት። ለ10 ቀን ሞክሩት። ለውጡን comment ላይ ጻፉልኝ። እሺ ውዶቼ comment አርጉልኝ፣ share፣ like፣ subscribe አርጉ፣ share አርጉልኝ። በዛውም እስከ የኔ ውዶች እንደው በቅንነት ማለት ነው፣ በመልካም የሀገር ልጅነት share አርጉልኝ። እሺ እና ውጤቱን ደግሞ ትነግሩኛላችሁ። ሞክረነው ለውጥ አላገኘንም አግኝተናል የሚለውን ነገር ከእናንተ መስማት እፈልጋለሁ። እኔ ግን 10 ቀን ተጠቅሜበት በባዶ ሆዴ በዚህ በምታዩት በዚህ አንዳንድ ነው የምጠጣው። አንዳንድ እየጠጣሁኝ በጣም ደህና ሆኛለሁ። እንደውም ከብዙ ነገሮች ተከላክሎልኛል ማለት እችላለሁ። እና ተጠቀሙበት፣ አትፍሩት። ደስ ነው። እንደውም ከለመዳችሁ በኋላ ሱስ ነው የሚሆንባችሁ። እኔ ሱስ ነው የሚሆንብኝ። خلاص ከእንቅልፌ እንደተነሳሁኝ ቶሎ ብዬ ወደ እሱ መስራት ነው የሚሄደው። ተቀቅሎ ማሳደር አይቻልም። ትኩሱኑ ወዲያውኑ ቀቅላችሁ ወዲያውኑ አጥላችሁ ቀዝቀዝ ስል ያኔ ለመጠጣት እንደሚያመቻችሁ አርጋችሁ እንደ ሻይ ማለት ነው። ከሻይም ትንሽ ቀዝቀዝ ማለት አለበት። እንደሱ አርጋችሁ መጠጣት ለ10 ቀን ያለውን ለውጥ ትነግሩኛላችሁ። አላህ መድኃኒት ያደርግላችሁ ኢንሻአላህ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።